አሁን ከዚህ በመቀጠል በቀጥታ ውድድሩን የምናካሄድ ይሆናል። ይህ ውድድር ስውሯ ገዳይ ከሚለው መጽሐፍ ላይ የተወሰዱ ጥያቄዎች ናቸው ያሉት። በውስጡ ምርጫዎች ናቸው የሚኖሩት። በዋናው ውድድር እሑድ በተካሄደው ማለት ነው ከትላንት በስቲያ ሶስት ምርጫዎች ብቻ ነበሩ ያሉት። አሁን ግን በዛ ዕለት ያልተመቻቸው የተሻለ ጊዜ አግኝተዋል ተብሎም ስለሚታሰብ ምርጫው አራት ሆኖ የሚቀርብ ነው። በመዝገባችን የያዝናቸው ስድስት ተወዳዳሪዎች አሉ። ስድስት ሰው ነው ዛሬ የምናወዳድረው። ከስድስት በላይ አንሄድም። ያለን የጥያቄ መጠን ለስድስት ሰው የሚሆን ነው። ቤቲ አሁን ስለተገኘች እንዲሁም ሄሉ ተመዝግበዋል ቀደም ብለው። ቤቲ ካለሽ mute ኡን መልቀቅ ትችያለሽ። አንቺ ሙሉ ፕሮግራሙ እስከሚጠናቀቅ ከአንቺ ጋር ያለው የአንድ ደቂቃ ጉዳይ እስከ 2 ደቂቃ ጉዳይ ነው የሚሆነው። ስድስት ጥያቄ ነው። Mute ልቀቂ እስኪ ቤቲ።
እሺ አለው።
በቃ እንደሱ እንዳለ ትቆያለሽ ማለት ነው። እንግዲህ ከዋናው ቤት መታዘብ የሚፈልጉ ያለውን ነገር ማየት የሚፈልጉም ይኖራሉ ከታች። ለአንድ ጥያቄ የሚሰጠው የመመለሻ ሰዓት 10 ሰከንድ ብቻ ነው። ስድስት ጥያቄዎችን ነው የምትወስጂው። ምርጫ ናቸው። ከሀ እስከ መ አስመርጥሻለሁ ማለት ነው። ያለውን ነገር የሚታዘቡ ነጥብ የሚይዙም ይኖራሉ። ቀጥታ ወደ ጥያቄው ለመሄድ ዝግጁ ነች ቤቲ?
አዎ ዝግጁ ነኝ።
በጣም ጥሩ። ፈታ በይ፣ ዘና በይ። ቀለል ያለ ጥያቄና መልስ ነው። አንደኛው ጥያቄ ወይዘሮ ኤሚሊ ወደ ደሴት የሚወስዳቸውን ጀልባ ባዩ ጊዜ ምን ተናገሩ? ሀ ጀልባው በቂያችን ነው። ለ ትንሽ ነች። ሐመሩ ሐ ምን ነው ጠቆረች? መ የምታምር ነች።
ሀ መሰል። አዎ።
ሀ ጀልባው በቂያችን ነው።
በቂያችን no no no፣ ለ ለ ለ ይቅርታ፣ ጀልባዋ ትንሽ ናት።
እሺ ሰዓትሽን በአግባቡ ተጠቀሚ። ከዚህ በኋላ ምህረት የለም። 20 ሰከንድ ወስደሻል ማለት ነው። እሺ በትክክል ተመልሷል። ትንሽ ነች የሚል ቃል ነው። ጥያቄ ሁለት ይደገመኝ ካልሽ ይደገመኝ ማለት ቻለች። ቶሎ ብለሽ 10 ሰከንዱ ሳይሞላ ወደ ዜሮ አድርገን ሰዓቱን እደግማለሁ። ወደ ሙከራ ከሄድሽ በኋላ ግን ሰዓቱን መጠቀም አለብሽ ማለት ነው። እሺ ጥያቄ ቁጥር 2 ወይዘሮ ኤሚሊ ግብዣ በተጠሩበት ደብዳቤ ላይ ያለው ስምና ፊርማ እንዴት ያለ ነበር? ሀ የክርስቲያን ስም ነበር። ለ የማይነበብ ፊርማ ነበር። ሐመሩ ሐ የሚነበብ አውን የሚል ስም ነበር። መ ጥሪው የደረሳቸው በስልክ ነበር።
የክርስቲያን ስም ነበር። ሀ።
ሀ የክርስቲያን ስም ነበር። አልተመለሰም። የማይነበብ ፊርማ ነበር። ጥያቄ ቁጥር 3 ምንም ላልናገር ወስኜ ነበር፣ ከወንድ ጋር መነጋገር አይመቸኝም የሚለው የማን ንግግር ነው? ሀ የቬራ፣ ለ የወይዘሮ ኤሚሊ፣ ሐመሩ ሐ የአንቶኒ፣ መ የዴቪስ።
ለ የወይዘሮ ኤሚሊ።
በትክክል ተመልሷል። ጥያቄ ቁጥር 4 የጀነራሉ ሁኔታና ጭንቀት የሚያሳስበው ማንን ነበር? ሀ ዶክተር አርምስትሮንግን፣ ለ ቪዬራን፣ ሐመሩ ሐ ዳኛውን፣ መ ወይዘሮ ኤሚሊን።
አንዴ ድገመው ጥያቄው።
የጀኔራሉ ሁኔታና ጭንቀት የሚያሳስበው ሰው ማን ነበር? ሀ ዶክተር አርምስትሮንግ፣ ለ ቪየራ፣ ሐመሩ ሐ ዳኛው፣ መ ወይዘሮ ኤሚሊ።
ሐመሩ ሐ።
Okay፣ በትክክል አልተመለሰም። ሐመሩ ሐ ዳኛው ነው። ዳኛውን አያስጨንቀውም ነበር። ዶክተር አርምስትሮንግን ነው ሲያስጨንቀው የነበረው። መጀመሪያ ላይ ምንም ላልናገር ወስኜ ነበር፣ ከወንድ ጋር መነጋገር አይመቸኝም ያሉት ወይዘሮ ኤሚሊ ነበሩ። ቪየራ ምን ነበር የእርሶ ክስ ብላ ስትጠይቃቸው የመልሱላት መልስና ከዛ የክሱን ታሪክ የነገሩበት ሁኔታ ነበር ለማስታወስ ማለት ነው። ጥያቄ ቁጥር 5 ቤቲ፣ የእንግዶቹ ጭንቀትና ሐሳብ በወጥመድ ውስጥ እንደምትንገላታ የምትመስል እንስሳ ተደርጎ ተገልጧል። የሆነ ቦታ ላይ ጭንቀታችንና ሐሳባችን ሁሉ በወጥመድ ውስጥ እንደምትንገላታ እንስሳ ተደርጎ ተገልጾ ነበር። ያቺ ለምሳሌ የቀረበችው እንስሳ ማን ነበረች? ሀ አይጥ፣ ለ ድመት፣ ሐመሩ ሐ ጥንቸል፣ መ ተርብ።
መፈር።
መ ተርብ በትክክል አልተመለሰም። በወጥመድ ውስጥ እንደምትንገላታ ጥንቸል ነው ትክክለኛው መልስ። ዳኛው በሞቱበት ሰዓት ከነበረው ሁኔታ ውስጥ የሌለው የትኛው ነው? በዛ ሁኔታ ውስጥ የሌለው ሁኔታ የትኛው ነው? ሀ ሰው ሰራሽ ፀጉር አድርገው ነበር። ለ መጋረጃ እንደ ካባ ደርበው ነበር። ሐመሩ ሐ ግንባራቸውን በጥይት ተመተው ነበር። መ አራት ሻማ በዙሪያቸው ይበራ ነበር።
የሌለው ነው አይደለ?
የሌለው።
አራት ሻማ መ።
መ በትክክል ተመልሷል። አራት ሻማ በዙሪያቸው ይበራ አልነበረም፣ ሁለት ሻማ ነበር። በትክክል የተመለሱ ጥያቄዎች አሉ። ሶስት ጥያቄዎች በትክክል ተመልሰዋል። እናመሰግናለን ቤትዬ። እሺ፣ ሁለተኛ ዝግጁ የሆነ ጥያቄ ማን ነው? እኔ ነኝ አለሁ ቢለን ደስ ይለናል ከተመዘገቡት ውስጥ። እሺ፣ ዝግጁ የሆነ ሰው እስኪመጣ አሜን ሜሮን፣ ጥያቄዎችን እንዴት አገኘሻቸው? ዶሮት እየበላሽ እንጨዋወት እስቲ። በየቤቴ ጥያቄዎች እንዴት ነበሩ?
እኔ ነው አሪፍ ነበር።
ችግር የለም።
ግን የዛሬው ትንሽ ከበድ አለ እንዴ?
አንቺንም ከሆነ አይ የግድ ነዋ። የዛሬው ትንሽ ከበድ ብሏል። እስቲ ጥሩ okay። ዝግጁ ነሽ ሄሉ?
አዎ።
እሺ፣ ወደ ሄሉ ጥያቄና መልስ በቀጥታ እናልፋለን። Mute ሽ እንደተከፈተ ይቆየናል። ጥያቄ ቁጥር 1፣ መንገደኞቹ ወደ ጀልባው በሚሳፈሩበት ወቅት የአየሩ ሁኔታ እንዴት ነበር? ሀ ነፋስማ፣ ለ ወጨፏማ፣ ሐመሩ ሐ የተረጋጋ፣ መ ነጎድጓዳማ።
ንፋሳማ ነበር።
ንፋሳማ ነበር። በትክክል አልተመለሰም። የመርከቧን ማነስ አይተው እቺ መርከብ አንሳለች ሲል ግድ የለም ትሁን፣ የአየር ሁኔታም የተረጋጋ ነው እኔ የሚለው እንጂ ነፋሳማ የሚል ነገር የለውም። ጥያቄ ቁጥር 2፣ ከእንግዶቹ መካከል ስሙን ቀይሮ ዊሊያም ሄንሪ ብሎር ነኝ ብሎ የተዋወቀ ሰው ማን ነው? የዛ ሰው እውነተኛ ስም ማን ነው? ሀ ቻርልስ፣ ለ አንቶኒ፣ ሐመሩ ሐ ዴቪስ፣ መ ክሪስ።
እስቲ ስሙን ድገምልኝ፣ ይቅርታ ግን።
እሺ፣ ጥያቄው ደገምልኝ እንዳልሽ በ10 ሰከንድ ውስጥ ተቆጥሮ ከእንግዶቹ መካከል ስሙን ቀይሮ ዊሊያም ሄንሪ ብሎር ነኝ ብሎ የተዋወቀ ማን ነው? የውሸት ስም ይህን ስም የሰጠ ማን ነው? ሀ ቻርልስ፣ ለ አንቶኒ፣ ሐመሮሃ ዴቪስ፣ መ ክሪስ።
ቻርልስ።
Okay፣ በትክክል አልተመለሰም። ዴቪስ ነው እውነተኛ ስሙ። ጥያቄ ቁጥር 3፣ ዶክተር አርምስትሮንግ ፖታሽየም ሴናይድን ምን ብሎ ገለጸው? ሀ የአረም ማጥፊያ፣ ለ የተባይ ማጥፊያ፣ ሐመሮሃ የወለል ማጽጃ፣ መ የልብስ ማጠቢያ።
የልብስ ማጠቢያ።
የልብስ ማጠቢያ በትክክል አልተመለሰም። የአረም የተባይ ማጥፊያ በኪሱ ይዞ የሚዞር ይኖራል ብዬ አላስብም የሚል ሀሳብ ነበር። ትንሽ እንደው ጠቆም ለማድረግ ነው። ጥያቄ ቁጥር 4፣ ከዋናው ቤት አጠገብ ምን ሊኖር ይችላል? ሀ ትልቅ ዋሻ፣ ለ ትናንሽ ቤቶች፣ ሐመሮሃ ትልቅ ቋጥኝ፣ መ መኪና ማቆሚያ።
ትናንሽ ቤቶች።
ትናንሽ ቤቶች በትክክል ተመልሷል። በፍተሻው ሰዓት ዋናው ቤት ከመግባታቸው በፊት ትናንሽ ቤቶችን የፈተሹት በሚለው። ጥያቄ ቁጥር 5፣ ወይዘሮ ኤሚሊ ቬራን ዕቃ አጠባ ለመርዳት ተነስተው መልሰው የተቀመጡበት ምክንያት ምንድን ነው? ሀ ስላዞራቸውና ስላጥወለውላቸው፣ ለ እግራቸውን ስላመማቸው፣ ሐመሮሃ ወገባቸውን ስላመማቸው፣ መ ስለደከማቸው።
ስላጥወለወላቸው።
እሺ እንወስደዋለን። በትክክል ተመልሷል። ስላዞራቸውና ስላጥወለወላቸው። የመጨረሻ ጥያቄ ላይ ደርሰሻል። ስድስተኛው፣ ዳኛው ከተገደሉ በኋላ ቀሪዎቹ አራቱ እንግዶች ወይም ሰዎች የዳኛውን ሬሳ ወደ ዳኛው መኝታ ቤት አስገብተው ወዴት ሄዱ? ሀ ወደ የመኝታ ቤታቸው፣ ለ ገዳዩን ፍለጋ ወጡ፣ ሐመሮሃ ዋናው ቤት ስብሰባ ተቀመጡ፣ መ ምግብ ለመመገብ ወደ መመገቢያ ክፍል ገቡ።
ዋናው ቤት ለስብሰባ ተቀመጡ።
ዋናው ቤት ለስብሰባ ተቀመጡ። አልተመለሰም። ምግብ ለመመገብ ወደ መመገቢያ ክፍል ነው የገቡት። እሺ፣ በትክክል የተመለሱ ሁለት ጥያቄዎች አሉ። ስለተሳተፍሽ እናመሰግናለን ሄሉ። ቀጣይ ተወዳዳሪ ማን ነው?
ኧረ ጌታ።
እሺ፣ ቀጣይ ተወዳዳሪ እስከሚገኝ ውድድሩን
መጽሔት ያለ እስከሚገኝ ብሎ ነገር የለም። ጨርሰን መውጣት ነው የምንፈልገው። ጌት ምንድን ነው እንዴ? እስከሚገኝ ጊዜ አታባክን።
አይ የለም እኮ ማን አለ?
መጽሔት አለሻ መታለች እኮ መጽሔት።
እሷማ አሁን ገና ፎቶ ልካልሽ ነበር እኮ ከታች እና ገና መንገድ ላይ ስለሆነች እሷ ቤት እስክትደርስ ጥያቄዎቹን እስቲ እንነጋገርባቸው። እንዴት ናቸው? አሜን ሜሮን፣ እስቲ አስተያየት ስጪ በጥያቄዎቹ ላይ።
አይቻልም። ጥያቄዎች ላይ እንዳትሰጥ። ቅድም ራሱ ስታብራራ የሌላ ሰው ጥያቄ እየመለስክ ነበር። ቅድም ለምን ታብራራለህ? ተጠይቀው ሰጭ ሁሉም ሳይ
የትኛው? ኧረ አይገናኙም ጥያቄዎቹ ሳዱዬ።
ኧረ በጣም እንዴ የሚገናኝ ኤሚሊ ለቬራ ምናምን ነገረቻቸው። እኔ ስትነግራቸው ምናምን የምትለው part ሌላ በጥያቄ መልክ ገብቷል። So ይሄ ቅድመ እንትን ፍንጭ እንደመሆን አድርጌ ነው የምቆጥረው።
አሁን እነኚህ ልጆች 2 ከ6ም እያገኙ መልስ ሰጣቸው ትያለሽ። አሪፍ። እሺ፣ ተቀብያለሁ። ማብራሪያ አይሰጥም። ማብራሪያ ከፈለጋችሁ መጽሐፍ ውስጥ አግኙ። እንደሱ ነው አይደል የፈለግሽው? ተቀብያለሁ።
ያ በማስተዋል አንብቡ ነው። ምክንያቱም አላማችን የነጥብ ጉዳይ
አንብቡ፣ ሄዳችሁ እዩ። ሄዳችሁ እዩ።
በሚቀጥለው በደንብ በተመስጦ ስታነቡ በታሪኩ ስትገረሙ ሆ ምናምን እያላችሁ ምስጥ ውስጥ ግብት ሲልላችሁ ታገኙታላችሁ ምላሹ። ስለዚህ አሁን የሚቀጥለው መጽሐፍ ላይ በተቻለ መጠን ራስን ማስጨነቅ ነው። ዝም ብሎ ባልጋ ባልጋ ነገር የለም። ራሳችሁን አስጨንቃችሁ አንብቡ። በቃ ማንበብ አለብን ብላችሁ ጊዜ ሰጥታችሁ ቁጭ ያሉ እንጂ ገረፍ ገረፍ አታድርጉት መልእክታችን ነው። ከዚህ በመቀጠል ፍትሃዊ ለመሆን ሲባል ነው ይሄ ማለት የሆነ አቋም ሊኖረን ይገባል እና ግድ ነው እንዲህ መቀጠል ስላለብን ነው። በጣም ጎበዝ ጎበዝ ልጆች አሉ፣ እየተናነቁ ያሉ ካፋችን እየመነተፉ የሚመልሱ ልጆች አሉ። ስለዚህ እንደነሱ እንድትሆኑ እንጂ እኛ እናንተን የማስታመም እንትን ሐኪም አዞልን አይደለም።
አረ ጉደ የተናገረች ነው። ከታች ደግሞ ፍቅር በመጽሔት ስም አብሬ ስጋደል፣ አብሬ ስሮጥ፣ አብሬ ስበላና ስጠጣ ነበር ብላለች። እስቲ እንግዲህ ጥያቄዋ ተዘጋጅቶ እየጠበቃት ነው።
ምን ሆነሽ ነው?
ሾ ምን ሆነሽ ነው? ምንም አልሆንኩም። ህግ ነው እናቱ። እንደዚህ serious መሆን አለብሽ። ኃላፊነት እኮ ከባድ ነው እናቴ። እኔ እኮ እንቅልፌን ሳልተኛ ማን ወደቀ ማን ተነሳ እያልኩ እኮ ነው እንቅልፌን ሳልተኛ።
አሜን። ወደ እንትን እንሄድ እስቲ። እሱ feedback ኡን እኔ ወስጃለሁ።
ምንድን ነው የምትነጫነጪው? ተረጋጊ። የምትረጅ
Feedback ኡን እኔ ወስጃለሁ እና ወደ ዳኝነት ምናምን ውስጥ አትክተቱኝ እዚህ ጋር። አሜን ሜሮን፣ ጥያቄዎቹ እንዴት አገኘሻቸው ከትላንቱ ጋር ሲነጻጸሩ?
የዛሬው ይሻላል። ጥሩ ነው ጌት። የባለፈው በጣም ቀላል ቀላል፣ ሙሉ በሙሉ ቀላል አይደለም፣ ግን አብዛኛው በሚባል ደረጃ በጣም ቀላል ነበረ እና ትንሽ የዛሬው ጠንከር ስላለ ደስ ብሎኛል ሳይሆን ያው ቆንጆ ነው። ብዙም ባታቀሉት ደግሞ በጣም ባታከብዱት ጥሩ ነው።
እሺ፣ ይገርምሻል፣ ዋና ዓላማው ሰዎች አንብበዋል አላነበቡም የሚለው መለየት ብቻ ነው በሚለው ነው። ካልቀለለ ደግሞ ፍላጎት አይዝም፣ ሊያሰለች ይችላል። ገብቶሻል? አሁን መክበዱ ራሱ እኔ እርግጠኛ ነኝ ዛሬ የተፈተኑ ሰዎች ደስተኞች ሊሆኑ አይችሉም። ግድ የለም አጠቃላይ አንድ ሰው እኮ 70 እስቲ አንድ ዛሬ ተፈተኝና ትላንት ስንት ነው ያገኘሽው አሜን?
ያን ያክል ቀላል ከባድም አይደለም በጣም የዛሬው። አንድ ተፈተኝ እኔ ነው?
አዎ፣ ትላንት ያገኘሽው ውጤት ስንት ነበር? ከስድስት?
5። ግን የሳትኩትን ተናድጃለሁ።
ስለዚህ አሁን ተፈተኝና አሁን ተፈተኝና ቆይ አይ እንስማማ እዚህ ጋር።
ልክ ከመለስኩት በኋላ
አሁን ተፈተኝና ይሄኛው ውጤት እያዝልሽና የትላንቱ ይሰረዝ።
አይቻልም።
የምርህ ነው?
እግዚአብሔርን አይቻልም።
ቆይ መጀመሪያ የእሷን ድምፅ እንስማ። ሳዱዬ፣ የኛ አይቻልም፣ በእጃችን ነው ያለው፣ ማንም አይቀማንም። የእሷን ድምፅ እንስማ።
ላላላላ
አሜን ሜሮን ትስማሚያለሽ?
ደስ ይለኛል።
እርግጠኛ ነሽ?
ኧረ እባክሽ ደስ አይበልሽ፣ ደስ አይበልሽ። ሁሉ ጊዜ ድፍረቷ ደስ ይለኛል ብላለች እንዴ!
እንዴ የምን ድፍረት! እና አንዷን ወይ አስመልሳለሁ ወይ አስነጥቃለሁ። ምንድን ነው?
አራት ብታስነጥቂስ ዛሬ አሜን ሜሮን? ምክንያቱም የዛሬው ነው የሚያዘው።
እንደዛ ከሆነ አቤት እላለሁ ለሚመለከተው አካል፣ ድጋሜ ልፈትን አይገባም ነበረ ብዬ
አቤቱታ አቤቱታ የሌለው ነው። አቤቱ
የበፊቱን አስይዛለሁ።
የሌለው። እሺ
እና ታዲያ ምን ሞኝ ነው?
እሺ ፍቅሬቱ ዝግጁ ነሽ? ፍቅሬቱ እየሰማሽ ይመስለኛል። ከምትሰጫቸው comment ኦች አንጻር አንድ ደቂቃ ይኖርሻል ብዬ አስባለሁ ይህን ጥያቄ ለመውሰድ።
አሃ አለች። ብዙ የኪዳነ ምሕረት ልጆች ተወዳዳሪዎች እንዳሉ ታውቃለህ ጌት? በጣም ጎበዞች ናቸው።
ይሁን። እሺ በጽሁፍ ምትይ ከሆነ በአስቸኳይ ሀ ለ ሐመሩ ሐ መ እያልሽ መጻፍ ትችያለሽ።
ይሁን።
እሱንም እቀበላለሁ።
አዎ።
አለዛ ትንሽ መቆየት እችላለሁ። በትንሽ በሚለው እንስማማ።
እሱም ጥሩ ሀሳብ ነው። እየሰማች ትመልስ።
አይ ትንሽ መቆየትም መርጣለች እና ከቆይታ በኋላ እናድርገው እሷን።
እሺ።
ግጥም ያላነበበልን ማን ነው?
እስከዛ ትደርሳለች ማለት ነው። አሪፍ።
አሜን ሜሮን አንድ ግጥም ጋብዥን እስቲ።
እስከዛ እኔ ልጠይቅ።
ተጠየቀሽ ግን ያኛውን ያዝሽውን ትጠያለሽ።
አይ እኔ
እናቱ
ኧረ በእሱ አልስማማም። የተሻለው ወዬ ወዬ ታድላ ወዬ እንዴት ነሽ?
አይ በተሻለውማ መሄድ የለም እኮ።
ወይ ብሎ ነገር የለም እናት፣ ይሄን ቀንሺ። ውሻው ሙዳ ስጋ ባፉ ይዞ ባህር ውስጥ እንደዚህ የራሱን ፎቶ አየና ሙዳ ስጋ አገኘ ብሎ የራሱን ባህር ውስጥ ጥሎ ሌላ አነሳለሁ ብሎ ውሃ ውስጥ እንደገባው እንዳትሆኝ ነግሬሻለሁ።
አህ ለዛ ነው አይቻልም ትይ የነበረው ቅድም እሷን ለማዳን ነው። እኔ እኮ እንዳትጠቀም ፈልገሽ መስሎኝ።
አየህ አይደል? ያው ትወደኛለች እኮ።
ወዳጅሽ እኮ ናት። በጣም ነው የምትወድሽ።
አይ መውደድ እንኳን አትወደኝም፣ አስባለኝ ነው።
አሁን እኮ አየሁ።
አይ
እስቲ አሜን ሜሮን አንድ ግጥም ጋብዥን እስቲ።
እኔ ነገርኳት፣ ይኸው እመቤታችን በተገለጸችበት ዋዜማ ነገርኳት፣ የውስጤ ማለት ነው። እሷ ግን እንደማልወዳት ነገርኳት።
ምን ነገርሽኝ?
ቅድም ተናገሪ ስትባል ገልቶ አለችኝ። በዋዜማው
ምንድን ነው ያለችኝ? አልወደውትም አልወደውትም አለች። ይቺ ልጅ ለማን የጻፈችው? ይህ ግራ ገባኝ። ፈይ ኧረ አንቺ ደግሞ ጠና።
ጌት በእናትህ ከባባድ ጥያቄ ጠይቃትና የያዘችውን point አሳጣልኝ በእናትህ ይህችን ሴትዮ።
እሺ ስድስት ከመለስኩ እኔ እንትኔን እገልጽልሻለሁ። ካልመለስኩ
እናስብ። ስድስት ከሆነ እናስብበታለን። አራት ሶስት ከሆነ ችግር የለም እንይዘዋለን።
ኧረ እባክሽ አልፈልግም፣ ባለሁበት እቆያለሁ።
ሜሮን
የመጀመሪያው ጥያቄ እኮ
በተስማማሽው መሰረት አሁን አሁን ስድስት ጥያቄዎች ወስደሽ የተሻለው እንዲያዝልሽ ተስማምተሻል?
ትንሽ ደቂቃ ስጠኝ ጌትዬ፣ መልስልህ አነባለሁ። አዎ።
እሺ፣ አልተስማማውም ስትይ ነበር፣ ተስማምተሻል። አሁን ደግሞ እሺ፣ አሪፍ ነው። እሺ አሜን ሜሮን ጥያቄ ልጀምር ነው ላንቺ። ተዘጋጅተሻል? ለጥያቄና መልሱ ዝግጁ ነሽ?
ቆይ ትንሽ ጊዜ ስጠኝ አለች። የሆነ ሰዎች መጥተው ወይ ስራ አለ።
ለግጥሙ ከሆነ ብዬ ነው እሱን። እሺ እንጠብቃታለን።
ጌትዬ እንዳታከረው ዙሩን። እሺ።
ባንዲራ አስይዘው አደራን አሸክመው የላኳት ፍቅርየቱ ከስውሯ ገዳይ ላይ የመጀመሪያ ዙር ላይ በስራ አለመመቻቸት መገኘት ባለመቻሏ ጠጠር ያለ ቢሆንም ዛሬ ተገኝታ ሁላችንንም ልታስደንቀንና ስድስቱንም ጥያቄዎች ልትመልስ እነሆ ከዚህ ካጠገባችን ተቀምጣለች። እዚህ ተወዳዳሪ ቁጥር 3 ላይ ያለውን ጥያቄ ነው የምትወስደው ማለት ነው። ፍቅርየቱ አንድ ጥያቄ ካልገባሽ ወዲያውኑ ይደገምልኝ በይ። ወዲያው ይደገምልኝ ሳቲ 10 ሰከንድ ከሞላ እንደ ሳትሽ ይቆጠራልና ማለት ነው። ይደገምልኝ ካልሽ ግን ጥያቄው ይደገምና ሌላ 10 ሰከንድ ይያዝልሻል። ለአንድ ጥያቄ የሚሰጠው 10 ሰከንድ ነው። መርሁ ይኸው ነው። ጥያቄ ቁጥር 1፣ የአንቶኒ ጸጉር እንዴት ያለ ነበር? ሀ በነፋስ የሚበተን ረጅም፣ ለ የሚያብረቀርቅ መላጣ፣ ሐመርሃ ጥቁርና ሻካራ፣ መ የጸጉሩ ሁኔታ አልተገለጸም።
እና የጸጉር ሁኔታ አልተገለጸም።
የጸጉር ሁኔታ አልተገለጸም። በትክክል አልተመለሰም። ወደ ጀልባዋ ሲመጣ ያለውን ሁኔታ አስታውሺ። እኔ ብዙ አታብራራ ተብያለሁ። የጀልባ ሹፌሩ ሲያየው የነበረውን ሁኔታ አስታውሺ። አሜን mute አድርጊ።
አሜን mute
ይቅርታ።
አሜን mute አድርጊ። አሜን mute አድርጊልን።
አይ አባባል አስቆኝ። እሺ።
ቆይ ሳቂ፣ ችግር የለም mute አድርገሽም ይቻላል መሳቁ፣ እሱ ቅሬታ የለንም። ዮ የአባቷ ሰላም ብዬሻለሁ። ውዷ አንዴ ጥያቄና መልስ ልጨርስ ብዬ ነው። አሜን mute አድርጋለች አይደል?
አዎ።
እሺ ብዬ አስባለሁ።
አድርጋለች።
እሺ እንቀጥላለን። ፍቅር ጥያቄ ቁጥር 2፣ ከእንግዶቹ መካከል ከደቡብ አፍሪካ ነው የመጣሁት ብሎ የዋሸው ብዙ ነገሮችን ዋሽቷል። ማን ነው? ሀ ቻርልስ፣ ለ አንቶኒ፣ ሐመሮሃ ዴቪስ፣ መ ክሪስ።
ጌትዬ አንዴ ድገምልኝ።
ይደገማል። ከእንግዶቹ መካከል ከደቡብ አፍሪካ ነው የመጣሁት ብሎ የዋሸው ሰው ማን ነው? ብዙ ውሸቶችንም የሚዋሽ ነው። ይሄ ሰው ራሱን መደበቅ የሚፈልግ ነበር። የዚህ ሰው እውነተኛ ስሙ ማን ነው? ሀ ቻርልስ፣ ለ አንቶኒ፣ ሐመሮሃ ዴቪስ፣ መ ክሪስ።
ቻርልስ።
ቻርልስ ሀ።
አልተመለሰም። እውነተኛ ስሙ ዴቪስ ነው። ጥያቄ ቁጥር 3።
ውይ እኔ ስማቸው ግን
ዶክተር አርምስትሮንግ ወጣቱ ማርስተን እና ወይዘሮ ሮጀርስ በሞቱ ጊዜ ሁለቱም ራሳቸውን አጥፍተዋል ብሎ ለማመን የተቸገረው ምን በማስተዋሉ ነው? ሁለቱ ሰዎች ራሳቸውን አጥፍተዋል ብሎ አላመነም። ራሳቸውን አላጠፉም፣ በሌላ ተገለው ነው ብሎ አምኗል። ምን ስላስተዋለ ነው? ሀ ፖታሽ።
ማንና ማን?
እሺ ደግሞአለሁ። ዶክተር አርምስትሮንግ ወጣቱ ማርስተን እና ወይዘሮ ሮጀርስ በሞቱ ጊዜ እነዚህ ሁለቱ ሰዎች ራሳቸውን አጥፍተዋል ብሎ ለማመን ተቸግሯል። ራሳቸውን አላጠፉም ብሏል፣ መረጃ ይዞ ማለት ነው። ይህ መረጃው ምንድን ነው? ሀ potassium cyanide ውድ ስለሆነ ሊገዙ ስለማይችሉ ነው። ለ የእንቅልፍ ኪኒን ሰውን ሊገድል ስለሚችል በእንቅልፍ ኪኒን ሞተዋል ብሎ ስላሰበ ነው። ሐመሩ ሐ ሁለት አሻንጉሊቶች መጉደላቸውን በማስተዋሉ ነው። መ መልሱ አልተሰጠም።
መ መልሶ አልተሰጠም።
መ መልሱ አልተሰጠም፣ አልተመለሰም። ሁለት አሻንጉሊት ከጎደለ እነሱን ከገደለ በኋላ ነው አሻንጉሊቱን ሰው ያነሳው ብሎ ስላሰበ ነው። ያ ነው ትክክለኛ መልሱ።
ግን እኮ የአሻንጉሊቱን መጉደል እኮ
ጥያቄ ቁጥር 4። ችግር የለም። አይ እሱ የመከራከሪያ ሀሳብ መጽሐፉን አይተን በዋናው ቤት ላይ ጥያቄ ማቅረብ ይቻላል፣ ይግባኝ ስለሚፈቀድ ማለት ነው። ጥያቄ ቁጥር 4። ሶስቱ ወንዶች ዋናውን ቤት ሲፈትሹ ምን ሆኖ አገኙት? ዋናው ቤት ሀ ሰፊና መደበቂያ የሌለው ሆኖ አገኙት። ለ አስቸጋሪና መደበቂያ የበዛበት ሆኖ አገኙት። ሐመሩ ሐ ጠባብ ሆኖ መደበቂያ የበዛበት ሆኖ አገኙት። መ ዋናውን ቤት የመፈተሽ ሐሳብም አልነበራቸውም።
ሀ።
ሀ ሰፊና መደበቂያ የሌለው ሆኖ አገኙት። በትክክል ተመልሷል። ጥያቄ ቁጥር 5። ዶክተር አርምስትሮንግ ለወይዘሮ ኤሚሊ የህመም ማስታገሻ ሊሰጣቸው አስበው ሲጠጋቸው ወይም ሲሰጣቸው ምን ምላሽ ሰጡት? ሀ አንድ ኪኒን ይበቃኛል አሉት። ለ ቀደም አትልም ነበር አሉት። ሐመሩ ሐ አልፈልግም አሉት። መ ያለ ውሃ ልዋጠው ብለው ጠየቁት።
ሐመሩ ሐ።
ሐመሩ ሐ አልፈልግም አሉት። በትክክል ተመልሷል። በሰፊው ሳሎን ግድግዳ ላይ ከሚከተሉት ቁሶች በእርግጠኝነት ምን ሊኖር ይችላል? ሀ ፎቶ፣ ለ አሻንጉሊት፣ ሐመሩ ሐ ሰዓት፣ መ ሐረግ።
ልጅቷ ክፍል ውስጥ ነው ወይስ ሳሎኑ ጋር?
Okay፣ ይደገማል ጥያቄው።
ማለት ቬራ ቬራ
Relax፣ ይደገማል ጥያቄው። በሳሎኑ በዋናው በሰፊው ሳሎን ግድግዳ ላይ በእርግጠኝነት ምን ሊኖር ይችላል? የተጠቀሰውን ነው። በቀጥታ ወይም በተዘዋዋሪ የተጠቀሰ ነገር አለ። ሀ ፎቶ ሊኖር ይችላል። ለ አሻንጉሊት ሊኖር ይችላል። ሐመሩ ሐ ሰዓት ሊኖር ይችላል። መ ሐረግ ሊኖር ይችላል።
እስኪ አንዴ ድገምልኝ ጌት።
ሶስት አይደገምም። ይቅርታ።
ብዙ የድምፅ እስኪ ሰዓት
Okay፣ አልተመለሰም። Sorry፣ በቃ አልተመለሰም። መልሱ በመጨረሻ ብታገኘውም አልተመለሰም። ከመኝታ ቤት ሆነው የግድግዳ ሰዓቱ ሲጮህ ይሰሙት ነበር ከዋናው ቤት የሚል ነገር አለ። እሷን አላስተዋልሽም። አሁን አስተዋልሽው፣ እርግጠኛ ነኝ ስናገር።
ሁለት ሶስት ጊዜ ነው ይጮህ የነበረው ያ የግድግዳ ሰዓት። በራቸውን ቆልፈው ይሰሙት ነበረ ከዋናው ቤት ያለን ያንን ድምፅ። ስለዚህ ጨርሰሻል። ሁለት ጥያቄ በትክክል ተመልሷል።
አመሰግናለሁ።
So ከመጀመሪያው ጥያቄ ከመጀመሪያው ተወዳዳሪዎች ጋር አንድ ላይ ነው የምትሄጂው ማለት ነው። ዛሬ በምታስመዘግቢው ነጥብ ነው የሚጀመርልሽ የሚያዝልሽ። Okay፣ መልካም መልካም እድል እንላለን። እሺ።
አመሰግናለሁ።
ጥሩ። የስውሯ ገዳይ ደራሲ አጋታ ክሪስቲ የምን ሀገር ዜጋ ነበረች? ሀ የአሜሪካ፣ ለ አውስትራሊያ፣ ሐመሩ ሐ እንግሊዝ።
አውስትራሊያ።
Okay፣ በትክክል አልተመለሰም። የእንግሊዝ ነበረች። መልካም። ዘልዬ ልጠይቅሽና ዶክተሩ ግብዣውን ተቀብሎ ወደ ደሴቱ እንዲጓዝ ምን አነሳሳው? ማስደገም ይቻላል። እሺ፣ ጥያቄ ግር ካለሽ። ሀ ጋባዡን ስለሚያውቀው፣ ለ ከጥሪ ወረቀቱ ጋር ገንዘብ ስለተላከለት፣ ሐመሩ ሐ ታማሚ አለ ቶሎ ድረስ በመባሉ።
ጋባዡን ስለሚያውቀው።
Okay፣ በትክክል አልተመለሰም። መልካም። ጥያቄ ቁጥር 3 ላንቺ ማለት ነው። ለጸሐፊነት ወደ ደሴት የምትሄደው ሴት ልጅ እጅ ላይ ምን አርፎ ነበር? ሀ ንብ፣ ለ ተርብ፣ ሐመሩ ሐ ዝንብ።
ለ ዝንብ። ለ ለ
ለ። እሺ፣ አዳምጪኝና እንዴ ስማቸውን ለመጥቀስ ማለት አቀማመጣቸውን ትንሽ እንትን ስላለች ነው። ለጸሐፊነት ወደ ደሴት የምትሄደው ሴት ልጅ እጅ ላይ ምን አርፎ ነበር? ሀ ንብ፣ ለ ተርብ፣ ሐመሩ ሐ ዝንብ።
ለ ተርብ።
በትክክል ተመልሷል። መልካም። እሺ፣ ጥያቄ ቁጥር 18፣ ቤቱ ጋር ሲደርሱ ምን ነበር? ሀ ጎልማሳ አስተናጋጅ፣ ለ ሽማግሌ ሰው፣ ሐመሩ ሐ ውብ ሴት።
ደግሚልኛለሽ?
እሺ፣ ቤቱ ጋር ሲደርሱ ማለት ጉባ ላይ እንዳለ ተሰብስበው ከመርከብ ወርደው ቤቱ ጋር ሲደርሱ ምን ነበር? ሀ ጎልማሳ አስተናጋጅ፣ ለ ሽማግሌ ሰው፣ ሐመሩ ሐ ውብ ሴት።
ለ ሽማግሌ ሰው።
እሺ፣ በትክክል አልተመለሰም። ጎልማሳ አስተናጋጅ ነው ምላሹ። ሁለቱ ሰራተኞች ብቻ ነበሩ ሲቀበሏቸው የነበረው። Okay፣ አልተመለሰም። እሺ፣ ጥያቄ ቁጥር 4 ላንቺ። ጥያቄ ቁጥር 26፣ 10ሩ አሻንጉሊቶች የምን ምስል ነበሩ? ሀ የድመት፣ ለ የሰው፣ ሐመሩ ሐ የውሻ።
ጥያቄውን ትቀይሪልኛለሽ?
እ?
ጥያቄውን ትቀይሪልኛለሽ?
አንደኛችሁ ጋር ግን ስልክ ይረብሻል። ስልካችሁን silent አድርጉ።
አንስተሽ ነይ ስልክ ከፈለግሽ። እሺ፣ ጊዜ ልስጥሽ።
ይኸው በቃ አጠፋሁት።
እሺ።
ጥያቄውን ትቀይሪልኛለሽ?
መልካም። ባይቻልም ምናልባት የደረስሽበትን ስለማናቅ ከዛ angle አይተነው።
ገና አልደረስኩበትም።
እሺ ጥሩ። ስለ ትህትናሽ። ከ10ሩ ተጋባዦች አንዱ የሆነው አንቶኒ የአይን ቀለሙ ምን አይነት ነበር? ሀ ሰማያዊ፣ ለ ቡኒ፣ ሐመሩ ሐ ጥቁር።
ሀ።
ሀ ሰማያዊ በትክክል ተመልሷል። ጥያቄ ቁጥር 6 የመጨረሻ። መልካም። ደሴቱ ላይ ያለው የቤትና የመስኮት ቅርጽ ምን ነበር? ሀ አራት ማዕዘን፣ ለ ሶስት ማዕዘን፣ ሐመሩ ሐ ክብ።
ሶስት ማዕዘን።
በትክክል አልተመለሰም። ክብ ነበር። እሺ ጥሩ፣ እናመሰግናለን። ከስድስት ሁለት ነጥብ አስመዝግበሻል። በቀጣይ ትክሻለሽ ብለን ተስፋ እናደርጋለን።
እሺ አሪፍ ነው። Group ላይ ያለሽበት መጽሐፍ የተለቀቀውን አይተሻል? ለሚቀጥለው ሳምንት
እንግዲህ አላየሁም።
አለሽበት group ላይ፣ አንባቢያን group ላይ?
አይ የለሁበትም።
ስለዚህ ማን add እናድርግሽ እዛ group ውስጥ ፈቃደኛ ነሽ?
Okay፣ ደስ አዎ።
እሺ ቀጣይ እያነበብን ያለ ነው ታላቁ ኃይል የሚል መጽሐፍ ነው። ለእሁድ ማታ ነው ተዘጋጅተን የምንመጣው። እሺ ወደዛ add አደርግሻለሁ፣ ችግር የለውም።
እሺ ጌች አመሰግናለሁ በጣም ሁላችሁም።
Okay ያው።
ስለዚህ ዛሬ አራት ተወዳዳሪዎችን ይዘን ወደፊት ተስፈንጥረናል። ወስደን ከ16ቱ ጋራ እንቀላቅላችኋለን ማለት ነው አይደለ? 16፣ 1 2 3 4 5 6 7 በሁለተኛ ዙር
ትክክል። አሁን ውጤቱን ይሄን አስተላልፈን ውጤቱን ሰርተው ሰንጠረዡን ያስቀምጡታል። በሰንጠረዥ ይሄ ሰንጠረዥ በየሳምንቱ ይቀየራል። አቀማመጣችን ስለሚቀየር ማለት ነው። ከላይ ጀምሮ ባመጡት ነጥብ ይወርዳሉ። ከዛ እንደዛ ይቀመጥና የሳምንቱ ደግሞ ሲመጣ ይደመርበትና የሚሰቅል ከፍ ይላል፣ ዝቅ ያለ ዝቅ ያለ ይሄዳል እስከ መጨረሻ እያየን እንትና ጥሩ የሄደ እንትና ጥሩ መጣ፣ እዛው የታገልንበት ነው የምንሄደው ማለት ነው። ፍቅሬቱ ነገሩ ያስቃል፣ ግን ምን ማድረግ ይቻላል? መሳቅ ነው።
እየሳቅሽ አያያዙ ግን እንትን ለምሳሌ በስውሯ ገዳይ ያው ያመጡት ነጥብ like maths፣ biology፣ physics እንደሚባለው ሁሉ subject ኡ እንደሚነገር ሁሉ like በየመጽሐፉ ያመጡትን ነጥብ ይዘን እንሄዳለን ማለት ነው። በስውሯ ገዳይ ይሄን ያህል አመጡ፣ ከዛ በታላቁ ኃይል ይሄን አመጡ እያልን መጨረሻ ላይ ድምሩ ነው የሚያበላልጣችሁ አይደል? ጥሩ።
ችግር የለም። አዎ ሰንጠረዥ እንሰራለን። አዎ ስውሯ ገዳይ ላይ ስማቸው ይጻፋል፣ ውጤቱ ይጻፋል። ሁለተኛው መጽሐፍ ታላቁ ኃይል ላይ ስም ይጻፋል፣ ውጤት ይጻፋል። ጠቅላላ ድምር የሚል ደግሞ ጥግ ላይ አለ። እዛ ውስጥ የመራ ያለ ነው ከፊት አለ የሚባለው ማለት ነው።
እንዲህ ነበር እስካሁን የመጣንበት መንገድ። እሺ አንድ ጥያቄ ለሄሉ ልጠይቃትና አለሽ ሄሉ?
አለው። እኛ ግን አስተያየት ሊደረግልን ይገባል እንዴ ፍቅር ሁለት ይዘን ከነሱ እኩል ልንሄድ ነው። ከባድ ጥያቄ እኮ ነው የተጠየቅነው።
ትናንትናም ነበር በነገራችን ላይ ከባድ
ጥያቄ እንደ የፀጉር ቀለም ምናምን ፈጽሞ የማይታሰብ ልናስታውሰው የማንችለው ጥያቄ ነው። ማርያምን።
አሁን ፍቅር እንደው ስለሱ ልጅ ስለሱ ሲነገር አልተመኘሽም? ይሄ ልጅ ለኔ በሆነ አላልሽም? ስለ አቋሙ፣ ስለ ፀጉሩ፣ ስለ አይኑ color ሲነገር
አልመኝም። ምን ሆነሻል? ተመኛለሁ።
ይሄ ጥያቄ አሁን ስለ ፀጉሩ ፍቅሬቱ ከአይን ቀለሙ ይቀላል። የአይን ቀለሙ ተጠይቋል ትላንትና። ከመኪና የስፖርት መኪና የነዳ አይ ቆይ በአይነ ሳይ ስታነቢ ቆይ ልንገርሽ አንዴ ስታነቢ በአይነ ህሊናሽ ሳይ ይሄ የጀልባ ሹፌር እነዚህ ሁሉ ሲያዩአቸው የፊልም actor ም አይመስሉም፣ ድሃ ተራ ሰዎች ናቸው ይላል።
እውነት እኔ
ገብቶሻል? መጨረሻ ላይ አንድ ሰው ሞተር ቆይ ልጨርስልሻ ቆይ ልጨርስልሻ ሀሳቧን።
እሱንማ እኮ አይቼዋለሁ። ንፋስ እያሉ እያንቀሳቀሱ ምናምን እኮ መጣልኝ።
ከዛ አንድ ሰው ግን በስፖርት መኪና እያጮኸ ሲመጣ አይቶ ዞር አለ። በቃ ፍጹም የተስተካከለ ሰው የሚባል ነው። አሁን እዛ ጋ ነው ጸጉሩ በንፋስ ይውለበለባል ይልሻል እኮ ከመኪና ሲወርድ ጸጉሩ በንፋስ ይውለበለባል ተብሎ ተጽፏል።
ምንድነው ከዚህ በላይ የምትፈልጊው? እሺ አሁን ተራ አንቺ ነው ለመናገር።
ያ ብቻ አይደለም፣ ቤራ ራሱ የምር ተመኝተው ሊል ይችላሉ። ቤራ ራሱ መሰከረችለት።